መች ነው የዛሬ 8 ዓመት ብቻ በቃ ፋዘርየው ከሞተ በኋላ ነው እኔና እሱ በመሀላችን ፍቅር እንዳለ የተረዳ ነው። በጣም ብዙ ጊዜ እንደነገርኩ ያጨሳል፣ ይቅማል፣ ይጠጣል ምናምን ያልኩ አይደለ? በሱ ምክንያት ሳምባው መሰለኝ የገደለው። እኔ በእናቴ ብቻ ነው ያደግኩት። አባት አላውቅም ማለት እኔን እንደወለደች ነው የሞተችው። የሞተው አዎ father የሞተው ማለት ነው። ጭራሽ እኔን ሳያይ የማያድር ልጅ፣ እኔን ሳያወራ የማያድር ልጅ ጭራሽ አይደውልልኝም፣ አያገኘኝም። ጭራሽ እኔ ራሱ እሱን ለማግኘት መከራ ሆነብኝ። እኔ ከመጀመሪያውም ጀምሮ የእሱ ጓደኞች አይመቹኝም ነበር እና የጓደኞቹ ጓደኞች ደግሞ የባሰባቸው ናቸው እና ያ በቃ አዋዋልክ ነው ብቻ ወደዛ የሚወስድና።
ምን ትሰራለህ?
ይኸውልህ ተረጋጋ። የእውነቴን ነው የምልህ። ይህ ሰውን አደጋ ውስጥ የሆነ ነገር ሆኖ ካየ የእውነት ነው የምልህ፣ የምትጸጸትበትን ቀን ነው የማመጣው። ባልተፈጠርኩ እንድትል ነው ማድረግ። የንስር አይን አንድ ነገር ሆኖ ባገኝ እኔ እወጣለሁ። ነገሮችን በጠቅላላ እናስተካክላለን። ግን ያልገባህ ነገር ማለት ነው ይህን ነገር ከመጠቀም
ሲጀመር እኮ የማሳየትም ግዴታ የለብኝም።
ግዴታ አለብህ።
መብቴ እኮ።
በጣም ግዴታ አለብህ። እያንዳንዱ ነገር ታሳየኛለህ።
ፈቃድ ራሱ የት አለህ?
ነው ታሳየኛለህ። ምንድን ነው ስላለው ነገር ታሳየኛለህ። ከፍተህ ክፈት።
ፈቃድ ራሱ የት አለና ነው የሰው ስራ
ፍቃድ ያ ሁሉ ውሸት ስትዋሸኝ የነበረው ነገር በጠቅላላ እያንዳንዱ ነገር ማወቅ ስለምፈልግ ልቀቂ።
ልቀቀኝ።
ክፈችው አንቺ በሩ ክፈችው በሩ።
ማንም አይገባም እዚህ።
ሊሆን ያደረቀኝ አንተ ነህ። ትናንት ያወራኸኝ ነገሮች ላይ ባትዋሸኝና ትክክል
ምንም የዋሸው ነገር ያለውም በቃ
ሁሉንም ነገር ደርሼበታለሁ። ሁሉንም ነገር ደርሼበታለሁ። የነገርከኝ
አንቺ ደግሞ ዝም በይ በቃ። ምንም የማታውቂው ነገር የለም። ነበርሽ ቦታው ላይ ነበርሽ ወይ?
አታመነጭ። ተረጋግተህ እንድታወራ ትፈልጋለህ። አውራት።
የቱ ጋር የት?
ለምንድን ነው ዋሸው? ሄደ ለምን ዋሸ?
ምን ዋሸው? የቱ ጋር?
እውነቱን መናገር ምን ገደለ?
በቃ እኔ አላፈቅርሽም። ለምንድን ነው የማይገባሽ አንቺ? እንዲህ ለምንድን ነው የማይገባሽ?
ለምን አላወራሁም እዚህ ጋር?
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት አላችሁ? እኛ አለን በጤና። ዛሬ በጣም ደስ የሚል ቀን ነው። እንደምታውቁት የንስር አይን መገኘቱ ጋር በተያያዘ በጣም ታላቅ ደስታ ውስጥና እንደ ቢሮም እንደ ጋዜጠኛው ሙሉ crew እንደ ሙሉ ደግሞ የሸገር ጋዜጠኞች እንደ አጠቃላይ በጣም ታላቅ ደስታ ውስጥ ነን ያለ ነው። እየተበሳሰርን ነው፣ እርስ በርስ እየተደዋወልን ነው። አንድ ላይ ደግሞ collaborate ተደራርገን ደግሞ ደስታችንን ስናሳልፍ የሚሆን ቪዲዮ ሁኔታዎች ከተመቻቹ እንለቅላችኋለን ብለን እናስባለን። በጣም ደስ ብሎናል። ራው mood ውስጥ ነው ያለ ነው። ነገር ግን ከዚህ ጋር በተያያዘ የንስር አይንን ለዚህ ያበቁትን ሰዎች እያንዳንዱን ተከታትለን ከያሉበት ጉድባ እናወጣለን። ይህን የምንተወው ጉዳይ አይደለም። እሱ ተገኝቷል፣ መገኘቱ ደስ ብሎናል። ነገር ግን እንደዚህ አይነት ነገሮችን ሲሰሩ፣ እንደዚህ አይነት ትላልቅ ወንጀሎችን ሲያጋልጥ የነበሩ በቁጭት ውስጥ ሆኖ ነው እንደዚህ አይነት በጎ ሰውን አግተው ከብዙ ስራዎቹ ብዙ ሰው ከማዳን ብዙ ሰው ከመንከባከብ ያስተጓጎሉትና ይህንን ነገር የፈጠሩ ሰዎች በጠቅላላ እጃቸውን ሳያገኙ ተኝተን የምናድር አይሆንም። እውነት እውነት ነው የምላችሁ። አሁን በቀደም እኔ ጋር ተገኝቶ የባንክ አካውንታቸው ማለቴ የንስርን አይን አግተው ይዘውት ሲሄዱ ቦታ ሲቀያይሩበት የነበረበት ሁኔታ ነበርና አንደኛው ልጅ አግኝተ ነው ማለቴ ቤት እሱ እንዲተባበራቸው ቤት ያዘጋጀላቸው የነበረን ሰው መያዛችንን ታውቃላችሁ። እሱን አግኝተን ስናናገረው የባንክ አካውንት ሰጥቶን ማለቴ የተወሰኑ contact ኦችን አግኝተናል። ይህንን ጭራ ይዘን እንዳለን ይታወቃል። ይህንን ተመርኩዘን እስከ መጨረሻው ድረስ ሄደን የምንታገልና እነዚህ ወንጀለኞች ለፍርድ እስኪበቁ ድረስ ወይም ደግሞ እነዚህ ወንጀሎች ተገኝተው ከእንደዚህ አይነት ድርጊታቸው እስኪቆጠቡ ድረስ ያላሳለሰ ጥረት በማድረግ እስከ መጨረሻው የምንሄድ ይሆናል። በዚህ ቃል እገባላችኋለሁ። አሁን በእያንዳንዱ ነገር ላይ እነሱ የሚያደርጉትን ጥንቃቄ ሁሉ ገርስሰን ከፋፍተን ገብተን ለወንጀለኞች የምትሆን ዓለም እንደሌለ ማሳየት እስከምንችል ድረስ እስከ መጨረሻው ድረስ እንሄዳለን። አሁን ግን በጣም ታላቅ ደስታ ውስጥ በጣም ደስ የሚል ነገር ውስጥ ነው ያለነው የንስር አይን ተገኝቷል። በጤና ደግሞ በትክክለኛ አቋሙ ተመልሶ ልክ እንደ ድሮ አብሮን ስራውን እስከሚቀጥል ድረስ ያላሳለሰ ካጠገቡ በዙሪያው የሚያስፈልገውን ነገሮች ሁሉ እያደረግን በዙሪያው ልንሆን ቃል ገብተናል ነው። ወንድማችን ነው፣ እንወደዋለን፣ እናከብረዋለን። እንደዚህ አይነት ትላልቅ ሰዎች እየታገቱ ትላልቅ ችግር በደል እየደረሰባቸው ከሆነ እኛ ደግሞ እየጀመረን ያለነው አዳዲስ እንደዚህ ወንጀለኞችን የማጋለጥ ስራ ላይ የተሰማራ ነው ሰዎች ላይ ደግሞ በጣም ትላልቅና ይሄ ነው የማይባል አሻጥር ሊከናወንብን ይችላል። ዛሬ ነው በእንጭጩ እንደዚህ አይነት ሰዎችን እየበደሉ ያሉ ሰዎች ተይዘው ለፍርድ መቅረብ አለባቸው ብለን እናምናለን። ስለዚህ አሁኑ ጀምሮ እነዛን ሰዎች ለፍርድ የምናበቃ ይሆናል። እየተከታተልን ከስር ከስር ሁሉንም ነገር የምናሳያችሁ ይሆናል። ለዛሬ የነበረን መልእክት ይሄ ነው። አሁን ግን በፊት ከነገሩ ጋር በጠቅላላ ስታግዘን ከነበረችዋ ልጅ ጋር ደስ የሚል ቆይታ የንስር አይን መገኘቱን በተመለከተ አንዳንድ ስለሷም ስለነበሩት ነገሮችም የምታውራን ይሆናል። ከእሷ ጋር አጭር ቆይታ ይኖረናል። ወደ ቪዲዮ አብረን እንለፍ። አብራችሁ ነው። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ በሌላ በአዲስ ቪዲዮ ተገናኝተናል። ያ የተገናኘንበት አዲሱ ቪዲዮ ምንድነው ነው? ከንስር አይን ጋር መገኘት ጋር በተያያዘ በጣም እጅግ በጣም የተሰማንን ደስታ ለመግለጽ ነው። በዛ ሂደት ላይ ማለት እሱን በማፈላለጉ ላይ እሱን ለዚህ ሲያበቁት የነበሩ ምክንያቱም ለእኛም ለሌሎችም ዩቲዩበሮች ማለት መረጃ እየሰጡ እያፈላለጉ ለነበሩ ሰዎች በጠቅላላ ምስጋና ይሆን ዘንድ ይህንን ቪዲዮ መታሰቢያ አድርገን ለማቅረብ ያህል ነው። ምክንያቱም እሷ ከመጀመሪያ አካባቢ ከንስር አይን ከጠፋበት ጊዜ ጀምሮ ስናፈላልገው በነበረበት ጊዜ ላይ ጥቆማ አድርሳን እነዚህ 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 ቦታዎች ላይ ሊገኝ ይችላል፣ እነዚህ እነዚህ ሰዎች ደግሞ በዚህ ነገር ተሳታፊ ናቸው ብላ ስትነግረን ነበረ። እያንዳንዱ ለሄደችበት ላሳለፈችው ለኛ ስትል እላዩ ላይ ሽጉጥ ተደቅኖ ለኛ ስትል ደግሞ እጅግ በጣም ብዙ ውጣ ውረዶችን ስራዋን ትታ ቤተሰቧን ትታ ከኛ ጋር ስትንከራተት ነበረ። ለዛ ላደረገችው አስተዋጽኦ እናመሰግናለንም ልንላት ስለነበሩት ነገሮችም ልንጨዋወት ከኃይሌ ጋር በተገናኘም ስለነበራቸው ግንኙነት እና ደግሞ በምን አይነት ሁኔታ መጀመሪያ አካባቢ እንደሚተዋወቁ እየደወላችሁ ሀሳብ አስተያየቶቻችሁን እየሰጣችሁን ስለነበሩት ነገሮች በጠቅላላ ስለነሱም ጭምር ማወቅ እንፈልጋለን ባላችሁን መሰረት ዛሬ ተገኝተናል፣ ልናቀርብላችሁ ወደናል። ግን ከሁሉም በላይ የንስር መገኘት ጋር በተያያዘ በጣም ደስ ብሎናል። ትልቁ ነገርም ያ ነው የእውነት ነው የምላችሁ። አብራችሁን ስትጨነቁ ነበር። እናንተም አብራችሁን በጣም ብዙ አስተያየት ስትሰጡ ነበር። እየደወላችሁ text እያደረጋችሁ ያላሰለሰ ጥረት ከእናንተ ከኛ ጋር ስታደርጉ ነበር። ያልደወላችሁ ደግሞ በየቦታው ሆናችሁ ስትጸልዩልንም ጭምር ነበረ እና የእናንተም ጸሎት፣ የእናንተም አስተያየት፣ የእናንተም ምክር ታክሎበት ዛሬ የንስር አይንን አግኝተነዋል። ያ ደግሞ ታላቅ የሆነን ደስታ ፈጥሮብናል። እውነቱን ለመናገር ከሆነ ቢሮ ውስጥ ታላቅን ዝግጅት አዘጋጅተን በሚያምር ሁኔታ አልፏል ነው ማለቴ። እንደዚህ አይነት ነገሮች ሲፈጠሩ ከዚህ በኋላ መደነባበር የለም። እንዴት ማድረግ ምን ማድረግ እንደሚጠበቅብን፣ ይህንን ጉዳይ እንዴት ማሳለፍ እንዳለብን፣ እኛም ደግሞ ምን አይነት ጥንቃቄዎችን መውሰድ እንዳለብን የተማርንበት ክስተት ሆኖ አልፏል። ግን ከሁሉም በላይ እሱ ተገኝቶ አብሮን ተቀላቅሎ ያለውን ቪዲዮ በነገራችን ላይ እናሳያችኋለን። አሁን ግን ይህን እሱን ለማግኘት የሄድንባቸው ርቀቶች ላይ በጠቅላላ አብረውን ከፍታውም ዝቅታውንም ሲያከናውኑ ሲሄዱ የነበሩ ሰዎችን ልናመሰግንበት ይችን ቪዲዮ፣ ይችን ፕሮግራም፣ ይችን ጊዜ አዘጋጅተናል። አንዷ ደግሞ እሷ ናት፣ አብራን ትገኛለች እና ማለትም ቤዛን አይታችኋታል ማለት ነው ከዚህም በፊትና እስኪ ስለነበረው ነገር በጠቅላላ አንዳንድ ነገሮች ስለናለች ከስሟ ጀምራ ዛሬ በፊት ያሳለፈችውንም ማለትም ከኃይሌ ጋር የነበረውንም አጋች ታጋቹ ላይ የቤት አከራይ ሆኖ ሲተባበር የነበረውን ሰው ማለት ነው ከእሷ ጋር ስለነበራቸው ግንኙነትም አንዳንድ ነገሮችም ትለናለች ብዬ አስባለሁ። ወደ እሷ እናልፋለን። አብራችሁን ቆዩ። ሰላም፣
እንዴት ነው እግዚአብሔር ይመስገን።
ቤዚ? እንዴት ነሽ? ሰላም ነው። እንኳን ደህና ቆየሽ።
በጣም ደስ ብሎኛል። እንኳን ደስ አላችሁ እናንተ።
እንኳን አብሮ ደስ አለን። ከዛ ሁሉ ጭንቅ ጊዜ በኋላ፣ ከዛ ሁሉ አሳማሚ አሳሳቢ፣ ከዛ ሁሉ ትርምስ በኋላ ዛሬ እቺ ቀን ተገኝታለች። ነገሮች ሲጠቋቁሩ በዛው ጨልመው እንደማይቀሩ ማሳያም ጭምር ነው። ከታላቅ ደስታ ጋር ነው ወንድማችንን ከራሳችን ጋር አድርገን አውርተነው ከሱ ጋር ደስ የሚል ጊዜ እያሳለፍን ነበረ። በመቀጠልም ደግሞ አንቺን አግኝተን ደግሞ እሱን ለማግኘት ወይም ደግሞ ያው ከኛ ጋርም ባይሆን እንትኖች የሆኑት ግን በእያንዳንዱ ነገር አንቺ ነበርሽበትና እዚህም እዛም እያልሽ መረጃ እያደረሽን ነበርና በዚህ ልናመሰግንሽ እንወዳለን። የአንቺም ትልቅ አስተዋጽኦም ታክለውበት ነውና በጣም በመላው ጋዜጠኛው ስም በጣም ከልባችን እናመሰግናለን።
ምንም አይደል፣ ግዴታዬ ነው እኮ ማለት ማውቀውን ነገር ተናግሬ ይህን ነገር ስላደረግኩ ማለት እኔ እንጃ በጣም ደስ ብሎኛል።
በጣም ጥሩ።
እኔም በተለይ ደግሞ ለእናንተ፣ በተለይ ለአንተ ከሁሉም በፊት እንደዛ ተጨንቀ በማግኘት የምር ደስ ብሎኛል እና ምንም ነገር አልሆነም እና በሱም በጣም ደስ ብሎኛል።
በጣም
ምንም ሳይሆን ክፉ ሳይነካው ስላገኘው በጣም ነው ደስ ያለኝና ብቻ ያው እሱም ደስ እንዳለው እርግጠኛ ነኝ እና ያው እናንተን ስላገኘ እና ቢሮ ላይም እንዳልከው ቅድም የሚገርም አቀባበል ነው ያደረጋችሁለት አይደል?
በትክክል አዎ። በጣም ደስ የሚል ሁኔታ ነበር እያለፉ የነበሩት።
እና ደስ ይላል።
እውነቱን ለመናገር ከሆነ በጣም ደስ የሚል ጊዜ አሳልፈናል ከሱ ጋር። ማለትም እንደዚህ በሰላም መገኘቱ ራሱ ለኛ ከምንም ነገር በላይ ነው። ምክንያቱም የሆነ ነገር ደርሶበት ብናገኘው ሀዘኑ ከውስጣችን አይጠፋም ነበር። ምክንያቱም አብረን ስንጫወት፣ ስንስቅ፣ ስራ አብረን ስንሰራ ወይም ደግሞ በተለያዩ አጋጣሚዎች ስንገናኝ የነበረ ሰው ድንገት ካጠገቢ ዞር ብሎ በዛ ላይ ደግሞ በጥሩ ሁኔታ እንዳልሆነ ስትሰሚ የመጨረሻ አሳማሚና ደስ የማይል ነገር ነው ማለት ነው የሚደርሰውና በጣም ተደናግጠን ተራብሸን ነበረ። በፈጣሪ እርዳታም በእኛም ጥረትም ተመልሶ ሊገኝ ችሏል። ይሄ በጣም ትልቅ ደስ የሚል ነገር ነው። እስኪ ወደ እናንተ እንመለስና እስኪ እንዴት ነበረ ከኃይሌ ጋር እንዴት ነበር የምትተዋወቁት? ስለነበረው ነገር እስኪ እያንዳንዷን ነገር ስለሱ አጫውችኝ እስኪ።
ያው እንግዲህ ከዚህ በፊትም እንደተናገርኩትኝ አብሮ አደጌ ነው፣ አብረን ያደግነው፣ ያው ጎረቤት ነን እና ያው አባቱ በተለይ ደግሞ ይሄን እሱ በጣም የተቀራረብ ነው። አባቱ ሱስ ውስጥ ምናምን በፊት ላይ እንደዚህ አይነት ነገር አልነበረበትም ነበር። ያው ይሄንን አልተናገርኩም፣ ግን ያው ከዛ ከመጥፎ ባህሪው ነው የጀመርኩትኝ እና ከዛ በፊትም ያው በቃ እንዴት ነው ህፃን ስትሆን ስለ መጥፎ ነገርም ስለምንም አታስብም፣ ጨዋታህን ነው ያው እና እዚህም ትበላለህ እዛም በቃ በየመንደሩ እየሄድክ ነው፣ በቃ ጨዋታ ነው እዚህም እና በእኛ ጊዜ እንደውም እኛ ተንኮል አናውቅም ነበር ማለት ይቻላል። እንደ አሁኑ ዘመን አይደለም እና በጣም ነበር ደስ የምንለው ምናምን ከድሮ ጀምሮ ማለት ነው። እና ሁላ እሱ እንደውም ስል እንዴት ነው ተንኮለኛ ነው። ከልጅነቱ ጀምሮ የሆነ ሰው ማስደንገጥ ይወዳል፣ ተንኮል መስራት ምናምን ይወድ ነበር እና ግን ያው እንደዛም ሆኖ እኔ በጣም ነበር የምወደው ከልጅነት። እኔ እንጃ ጠዋት ተነስቼ እሱ ቤት ነው የምሄደው፣ በጠዋት ማለት እነሱ ቤት ነው የሚሄደው ምናምን። ፋዘራቸውም ብዙ ነገር ነው የሚያደርግልን ምናምን በቃ ብቻ በአጠቃላይ እንደ ጎረቤት ሳይሆን እንደ family ነበር ከድሮ ጀምሮ የምታየው እና ከህፃን እያለን ራሱ ቤት ያሾፉብንና እናለቅስ ነበር። አንተ እሷን ነው የምታገባው፣ አንቺ እሱን ነው የምታገቢ ሲባል እናለቅስ ነበር። የሆነ መጥፎ ነገር ነበር የሚመስለን እና እንደዛ ሲባል ምናምን ብቻ ያው ትረዳዋለህ ብዬ ነው እና ብዙ ነገር ነው ያሳለፍነው እና መች ነው የዛሬ 8 ዓመት ብቻ በቃ ፋዘርየው ከሞተ በኋላ ነው እኔና እሱ በመሀላችን ፍቅር እንዳለ የተረዳ ነው።
Wow፣ በጣም ደስ የሚል ነገር ነው። ማለት አባትየው ከኩላሊት ለኃይሌ እንደነገረን ከሆነ ለኔ ኩላሊት ሲሰጥ ነው። ከዛ በኋላ አንደኛው ኩላሊቱ ያልሰጠኝ አንደኛው ኩላሊቱ fail አድርጎ ታሞ ነው የሞተው ምናምን ነገር ብሎ ነበር በሰዓቱ። ያው ከዛ በኋላ ግን ውሸቴን ነው ምናምን ይሄንን ነገር እናንተም ከኔ ዞር እንድትሉ ማስቀየሻ መንገድ ነበር ነው ብሎ ነግሮናል። አባትየው ታዲያ በምንድን ነው የሞቱት?
ሲጀመር ያው እንዳልኩ ነው፣ በኩላሊት ምናምን የተባለው ነገር ፈጥሮ ነው ሲመስለኝ። ይህን ነገር የፈጠረው ያው እሱም ለህይወቱ ፈርቶ ይመስለኛል።
በትክክል።
እንደዛ ብዬ አስባለሁ። ግን ያው እሱ በጣም ብዙ ጊዜ እንደነገርኩ ያጨሳል፣ ይቅማል፣ ይጠጣል ምናምን ያልኩ አይደለ? በሱ ምክንያት ሳምባው መሰለኝ የገደለው። ያው መጠጡም ይጎዳል ብዙ ጊዜ እና ምግብም ይሄን ያህል አይደለም፣ ከሚበላው ይልቅ የሚጠጣው ነው። ጠዋት ሲጀመር የቤት ኪራይ ተከራየም ገንዘቡ የሚውለው ለዛ ነው። ምንም ሆነ ብቻ በቃ እንዴት ነው ስራ ሰርቶ የሚገባ ሰው ሳይሆን ወጥቶ ያው በተለይ ደግሞ ጫካ ላይ ምናምን እንደነገረ እሱ አይጠፋም። በእርግጥ ጫካ ላይ አይጠፋም፣ ግን ይሄ ኩላሊት ያለው እሱን ውሸቱን ነው ብያለሁ። ከዚህ በፊትም ተናግሬያለሁ ለሚዲያም እና የሞተው በሳምባው ምክንያት ነው። በጣም ተጎዳ ሳምባው ምናምን በዛ ምክንያት ነው እንጂ ስለ ያ ሁሉ ነገር ባይፈጠር ምናልባት እኮ እንደዚህ ያደረገበት ምክንያት ሊኖረው ይችላል። የ family case ሊኖርብህ ይችላል። እሱን አላውቅም። ማለት ይህን ያህል ቀርበ የሰው ልጅ ከላይ ከላይ ነው የውስጡን ችግር አታውቅም አይደለ? አንዳንድ ሰው ፈቃደኛም አይሆንም የውስጡን ለመናገር እና የሆነ ችግር ኖሮበትም ይሆናል። ያንን ችግሩን ለመርሳትም ሊሆን ይችላል የሚጠጣው፣ በዛ ምክንያትም ሊሆን ይችላል፣ አላውቅም። ግን እኔ ከነሱ father የሚያናደኝ ጠጥቶ መጥቶ ምናምን ማዘርየውን የሚመታት ነገር በቃ ከዛ በኋላ ነው ሰላም ያጡት እነሱ ምናምን። አሁን በተለይ ማዘርየው አሁን ምን ልበል በጣም ነው የሚዋደዱት። Almost አርጅተው እንኳን የእነሱ ፍቅር በጣም ነበር የሚያስቀናው እና እንደዛ እየመታትም ሁላ ለሱ ያላት ነገር በጣም ነበር የሚለየው። እና ብቻ ምን ልበል በጣም ነው ደስ የሚሉት የነበረው ምናምን። እና አሁን ስለነሱ አወራን። የኔ family ዎች ደግሞ እኔ በእናቴ ብቻ ነው ያደግኩት። አባት አላውቅም ማለት እኔን እንደወለደች ነው የሞተችው። የሞተው፣ አዎ፣ father የሞተው ማለት ነው። ችግር የለውም። ያው እኔም አላውቀውም፣ ስለ የአባትን ፍቅር አላውቀውም። በእናት ብቻ ነው ያደግኩት ምናምን። እና እኔ በቃ ታናሽ የለኝ ታላቅ የለኝ፣ በቃ እኔም ብቻዬን ነው የምኖረው እና የእናትም ፍቅር ነው፣ እናትም አባትም ሆና ያሳደገችኝ አንድ እናት ናት እና እሱንም እኮ በዛ መንገድ እረዳዋለሁ። ግን ቢሆንም የእሱ ትንሽ ወጣ ያለው ባህሪው፣ ከመጥፎ ሰዎች ጋር መዋሉ፣ መቃሙ፣ እሱም መቃም ጀምሮ ነበር። በቃ እርድና ነው፣ በእነሱ ቤት እርድና ነው። የፈለጉትን ነገር ሲያደርጉ መስረቁ ምናምን ነው እንጂ በቃ አልባሌ ቦታ መዋሉ ነው እንጂ ማለት ቀርበ ስታየው በጣም ልዩ ሰው ነው። የሆነ እንዴት ልበል ማለት በቃ አብሬው ስላደግኩኝ እኔ ስለሱ ብዙ ነገር አውቃለሁ። ግን ከጊዜ በኋላ የተቀየረን ሰው እንዴት፣ በተለይ ደግሞ እያወቀ አንድ ሰው የሆነ ነገር ሲገባ እኮ ያን ሰው ራሱ የሆነ ሕሊናው ካልመለሰው የሰው ልጅ ሊመለሰው አይችልም። ወይም የሆነ ነገር ካላጣ። እኔ አሁን እሱ ሲመስለኝ ወይ እናቱ የሆነ ነገር ብትሆን ያኔ ወይ ይረዳ ይሆናል። እሷ እንደዚህ አክስቱ በነገራችን ላይ እሷንም ለማስታመም እሱም እንዲሰራ ማለት ያው መቼስ ወንድ ልጅ ነው፣ ብዙ ነገሮችን አያውቅምና ለመስራትም እዚህ መታ ነበር እና የምር በቃ በንዴት ነው ከዚህ ሄደችው። በእሷ ልባሌ ሁሉም ይመጣል፣ በር ያንኳኳል፣ በቃ እንደዚህ እንደዚህ ጠፍቶብኛል ነው የሚለው እሱ ጋር እየመጣ ማለት ነው። እና በጣም ማለት እኔ እንጃ በጣም ወጣ ያለ ባህሪ ነው ያመጣው። ግን ከጊዜ በኋላ የመጣ ነው እንጂ ከድሮም የነበረ ባህሪ አልነበረም። በቃ class እስኪጨርስ ድረስ እኔ እንጃ class 12ን በመከራ ነው ያስጨረስኩት፣ በመከራ አልጨርስም ብሎ ማለት ነው። እና በቃ እኔ እንጃ ምን ልበል አላቅም። ብቻ እኔ ብዙ ነገር ነው ላወራህ የምችለው ስለዚህ ነገር። እና በቃ የሚገርም family ዎች ነበሩና እንደ ድንገት family ሲበተን በእርግጥ እኮ የሆነ እሱም እንትን ሊኖረው ይችላል፣ case ሊኖረው ይችላል። በድንገት family ዎቹ ሲበተኑ ያው የሚያስበው ነገር ሊሆን ይችላል፣ ግን ወይም ከዘመድ ችግር ሊሆን ይችላል። ያው እኔ አብሬ ማደጌ፣ አብሬ መጠጣት መብላቴ፣ አብሬ መኖሬ ነው እንጂ ውስጥ ውስጡን ላላቅ እችላለሁ። እና ያው የሰው ልጅ ስለሆነን ማለት ብዙ ነገር ሊኖር ይችላል ብዬ ያው እኔም ብሆን በውጭ ብስቅ ብጫወትም ግን የአባቴ ያለመኖር ይከፋኛል። ጓደኞቼም ቢሆኑ አባቴ ሲሉ
በጣም አባት በጣም ትልቅ ነገር ነው። አባት እናት በህይወታችን ውስጥ ካሉ ውድ ትልቅ ነገሮች ወይም ደግሞ እጅጉን የህይወታችንን ትልቁ ምዕራፍ ወይም ደግሞ አቅጣጫን የሚቀይሱልን ልጅ እያለን እነሱ ናቸውና እነሱን በዙሪያችን አለማድረግ በጣም ብዙ ከህይወት የምናጣቸው ነገሮች ይኖራሉ ብዬ አስባለሁ። አንቺም ላይ ኃይሌም ላይ የተፈጠሩ ነገሮች እነዚህ ናቸው ብዬ አስባለሁ።
አዎ በጣም፣ ምክንያቱም ያው ትምህርት ቤትም ስንሄድ ሁሉም አባታቸው መጥቶ ሲወስዳቸው ወይ ደግሞ አባቴ እንዲያደርግልኝ፣ አባቴ አድርጎልኝ፣ አባቴ እንዲሆኑ ብቻ ምን ልበልህ የሆነ ስለ አባት ነገር ሲነሳ የሚሰማ ስሜት አለ አይደል? ሚዲያ ላይም እንደ አጋጣሚ ቲክቶክ ሳይ ስለ አባት ብቻ የሆነ case ሳይ የሆነ የሚሰማኝ ስሜት አለ። ምናለ ቢኖርልኝ፣ እኔም የአባትን ፍቅር ባቅ ምናምን እላለሁ። ልክ እንደውም በዛ ሰዓት የሆነ ከእሱ ጋር ፍቅር የጀመረን ሰዓት እኔ እኮ ሁሉ ነገርሽ ሆናለሁ፣ አባትሽም፣ ባልሽም፣ ወንድምሽም፣ ፍቅረኛሽም፣ ልጅሽም ብቻ በቃ ሁሉም ነገር ልጅሽ ነው የምሆነው ምናምን ነው የሚለኝ። እና በቃ እንደዛ ሲለኝ የምሬ ነው የምልህ ፍቅሬ ነው የሚጨምረው፣ ለሱ ያለኝ ስሜት ነው የሚጨምረው። እና በቃ እኔ እንጃ በጣም ነው የምወደው ብታይ በጣም በጣም። ግን አሁን ላይ ነገሮች መዘበራረቃቸው አንዳንዴ ሳስበው የሆነ እንዴት ነው ተረት የሚመስል ነገር አለ።
እስኪ እንዴት ነው ማለት ፍቅር ከመጀመራችሁ ከተወሰነ ጊዜ በፊት ምናምን ነገር የመፈላለግ ነገር ነበር፣ አጋጣሚዎችን ምናምን ነገር ማን ነው የፈጠረው? እስኪ አንቺ ነሽ እሱ ነው የጠየቀው? ማን ነው መጀመሪያ ፍቅሩን የገለጸው ማን ነው?
ያው እሱ ነው፣ ግን እሱም አበለው ማለቴ መግደርደር አለ አይደል?
እርግጠኛ ነሽ እሱ ነው?
መግደርደር የሚሉት ነገር አለ። ያው በዛ እንደዛ case አደረኩኝ እንጂ ያው እኔም ለሱ ያው ከድሮም ጀምሮ ሰፈር ውስጥ ሁላ ስንጫወት እናንተማ ባልና ሚስቶች በቃ እንዲህ እንዲህ እስክንባል ድረስ
እየተባላችሁ ነበር የምታደርጉት። በጣም closed ነበራችሁ ማለት ነው።
አዎ። እና ልክ ትልቅ ሆነንም አብረን ስንሆን ምን ልበል በቃ እንዴት ነው እያሰብን እንስቅበታለን ማለት ነው። በቃ አይሻ በፊት የነበረ ነገር ከልጅነት ያደገ ነገር በቃ እውነት ነው የሚሆነው ምናምን ይለኛል እሱ ራሱ ማለት ነው። እና ብቻ ከሱ በጣም ምን ልበል መልካም ሰው ነበር። እኔ ምን እንደቀየሩ ራሱ እኮ አላውቅም።
ምንድን ነው ታዲያ በመሀል እስኪ የተፈጠረው ነገር ምንድን ነው? ሁለታችሁን ሊለያይ የሚችል ነገር ወይም ደግሞ ይሆናል አይደለ ጥሩ ያልሆነ ሁኔታ ውስጥ እንድትገቡ ያደረጋችሁ ነገር በዋነኝነት ሊባል የሚችለው ነገር ምንድን ነው ብለሽ ታስቢያለሽ?
በቃ እንዳልኩ ነው፣ ከማፊያ ጋር ስለሚውል፣ በቃ ስርቆትን ስለሚያበዛ፣ ጭራሽ እኔን ሳያይ የማያድር ልጅ፣ እኔን ሳያወራ የማያድር ልጅ ጭራሽ አይደውልልኝም፣ አያገኘኝም። ጭራሽ እኔ ራሱ እሱን ለማግኘት መከራ ሆነብኝ። ውሎውን ከነሱ ጋር ነው የሚያደርገው። በቃ ሙሉ ጊዜውን ከነሱ ጋር ነው የሚያደርገው። በቃ ጫካ ይሄዳሉ። እዛ ለመግባት እንዴት እንደሚያስፈራኝ፣ እዛ ለመሄድ በጣም ነው የሚያስፈራኝ ያለው ነገር።
የመጀመሪያ ቀን ስለ ንስራይን ልናፈላልገው የነበረ ጊዜ የሄድንበት ጫካ ውስጥ ነው በብዛት የሚያዘወትረው እዛ ከሆነ ጊዜ ጀምሮ ነው ማለት ነው እዛ እነዚህ ነገሮችን ማድረግ የጀመረው። Okay እሺ፣ አስቀምጠሽ ልትነግሪው ወይም ደግሞ ልታወሩ ምናምን ፍቅርን ከማቆም በፊት እነዚህ ነገሮች አንተ ጋር ጥሩ ነገር ላይሆን ይችላል ምናምን ብለሽ በአንቺም የመምከር በሰዎችም የማስመስከር ነገር ምናምን አልነበረ?
አረ ነበረ። ያላደረግኩት ነገር አለ ብለህ ነው ግን ላንቺ ያለኝ ፍቅር አልቋል። በፊት የቃቃ ነበር፣ አሁንም የቃቃ ነው።
Okay።
እና ምንም ያለ ነገር የለም።
Okay። እና አመንሽው የምር አልነበረውም ነው ወይስ ውስጡ ላይ የሆነች ነገር
አለ ነው? እኔ እንጃ፣ እኔ አላውቅም። በነገራችን ላይ እኔ የሰውን ስሜት የሆነ ነገር ካልከኝ አምናለሁ እና በቃ እንደዛ ሲለኝ አመንኩት። ግን ያው እንዴት ነው የምታፈቅረውን ሰው ለመለየት ይከብዳል አይደል? ያው ብዙ ሞከርኩኝ፣ ብዙ ቀን ለመንኩት። የሆነ ጊዜ መታኝ። ከዛ በኋላ በቃ እኔ እንጃ የምርም በቃ ተቀይሯል ብዬ አሰብኩኝ ምናምን እና ብዙ ነገር ማየት ጀመርኩኝ። በቃ የሚመጡት ሰዎች፣ ከሱ ጋር የሚውሉት ሰዎች፣ የሚሰራቸው ስራዎች፣ የሚቀባበሉት ገንዘብ በቃ በጣም ነበር የሚያስጠላው። በቃ በጣም የተለየ ባህሪ አመጣና በቃ ከዛ በኋላ እኔ እንጃ እኔም በቃ ከሩቅ ሆነ ምናምን እና እንደዛም ሆነ አስብለታለሁ መጥፎ ነገር ላይ እንዳይወድቅ ከጓደኞቹ ለማጣራት ሞክራለሁ። ግን እንዳልኩ ማንም ሰው ስለሱ የሚያወራ የለም። ማንም ሰው እሱን ከአደጋ የሚያወጣ ነገር ነው የሚነግሩ እንጂ እንዲህ እንዲህ ነው ብለው ስለሱ መጥፎ ነገር የሚያወራክ የለም። አንድ ሰውም ቢሆን። እንደውም ፋዘርየው ከሞተ በኋላ የቤት ኪራዩን እሱ ሆነ የሚቀበለው።
የሚቀበለው። ስለዚህ ገንዘብ እንደፈለገ ያገኛል፣ እንደፈለገ ያጠፋልና አላስፈላጊ ጓደኞቹ ማግኘት ጀመረ። ላንቺ ያለው ትኩረት እየቀነሰ መጣ ማለት ነው።
አዎ፣ ግን እንደዛም ሆኖ እንዴት ነው የቤት ኪራዩን ደህና ነገር ላይ አያውልም። በህይወቱ በነገራችን ላይ ስራ ሰርቶ አያውቅም። ምንም አይነት ስራ አይሰራም። በቃ እንደውም ደህና ስራ የሆነ ሰዓት ገና ጀማምሮ ነበርና ግን በቃ ሲመስለኝ ያኔ ስራ ሲሰራ መሰለኝ ከመጥፎ ጓደኞች ጋር መዋል የጀመረው እና በዛው በዛው መሰለኝ ወደዚህ ነገር ውስጥ የገባው እንጂ ጭራሽ እንደዚህም አልነበረም። በቃ አሁን ጭራሽ እኮ የቤት እንትን ከፍለው እንደ ዛሬ ከፍለው ሳምንት የማይቆዩበት ግቢ ሆኗል ይሄ ግቢ።
Okay፣ እስኪ እንዴት ነው ማለት ከእናትየው ጋር መታመም ጋር በተያያዘ ሙሉ ኃላፊነት እሱ ጋር ወድቋል ነው እና ሳንቲሞችን የሚያገኝባቸው መንገዶች ማን ነው እንደዚህ አይነት way ኦችን ማለት በእንደዚህ በወንጀል ሰዎችን አገናኝቶ ሳንቲም ሊያገኝ እንደሚችል ምናምን ነገር ማን ነው እንደዚህ አይነት መንገዶችን የመራው ብለሽ ታስቢያለሽ?
ያው እንግዲህ ጓደኛ ነው። አንተ እኮ አዋዋልክ ነው አይደል የሚወስነው። ያው አዋዋልክ እኮ ነው ጥሩ ቦታ የሚወስድህ። በቃ ጓደኛህ ነው እኮ ወደ መጥፎም ወደ ጥሩም የሚወስድህ ጓደኛ ነው። እና ሲመስለኝ በቃ ጓደኞቹ ናቸው። እኔ ከመጀመሪያውም ጀምሮ የእሱ ጓደኞች አይመቹኝም ነበር እና የጓደኞቹ ጓደኞች ደግሞ የባሰባቸው ናቸው። እና ያው በቃ አዋዋልክ ነው ብቻ ወደዛ የሚወስድህ። እና ደግሞ አንድ እያወቅክ ደግሞ አንድ ነገር ከገባበት እንዳልኩ ነው መመለሻ የለህም። እና እኔ እንጃ አሁንም ድረስ በጣም ነው ግራ የሚገባኝ የእሱ መቀየር።
በጣም ከባድ ነው።
ባይገርም ያኔ ሽጉጥ ያወጣብን ጊዜ ለሳምንት ቅዠት ሆኖብኝ ነበር። ለሳምንት በቃ።
አንቺን by the way የዛን ቀን አንቺን ሸኝተን ተመልሰን እኛ ተመልሰን መግባታችንን በዚሁ አጋጣሚ ብነግርሽ የዛን የሆኑ ተመልሼ ልገባ ነው ምናምን ነገር ብለሽ ላይሽ ላይ መደናገጥ ምናምን ነገር ቤት የሚሄደሽ አላስፈላጊ ነገሮችን እዛ ተጋድለው ተጫርሰው ይሆን ወይስ ምንድን ተፈጥሮ ይሆን የሚለው ሀሳብ እዛ ቤተሰብ ጋም ጓደኞች ጋም ሄደሽ ተረብሸሽ እንዳትረብሻቸው ምናምን ብለን ስላሰብን እኔም ወደ ቢሮ እንደሚሄድ አንቺም ደግሞ እረፍት በደንብ እንድታረጊ ምናምን ነግሬሽ ነበር። የተለያየ ነው ግን እኛ ተመልሰን ገብተን የዛ ዕለት ተመልሰን በአጥር ዘለን ነበር የገባ ነው። የሚገርምሽ ነገር አንዱ ወዲያውኑ ገብተን ከሱ ጋር ታግለን ሽጉጡን አስጥለን ነው። ከዛም በኋላ ያሉትን ነገሮች በጠቅላላ already ሚዲያ ላይ ተላልፈዋል። ግን ነገረን በቃ የዛን ጊዜ የነገረን መረጃ ነው ረጅም ርቀት ያስጓዘን። እውነቱን ለመናገር ከሆነ እንደዚህ ሁለት ሰዎች መተው ነበረ። እነሱ ናቸው ፓስፖርቱን ማለት ይሄ ምንድነው book ምናምን ነገር የላኩልኝ የቤት ኪራይ ወጪ የተደረገበት ምናምን ብሎ አጫውቶን ከዛ ጋር የተያያዙ መረጃዎችን ምናምን ነገር ሰጥቶን ያኔ ቅንነቱን እስካሁን ስነግር የነበሩት ነገሮች ውሸት ናቸው ስለፈራው ስለነበረ ብሎን አዲስ መረጃ ሰጥቶን አዎ እንደዛ ብሎ ነግረውንና በጣም መልካምነቱን ቅንነቱንና የሄድንባቸው ርቀቶች ከዛ በኋላ ረጅም ነበሩ።
እንደዛ ብሎ አመነ።
ሁለተኛው ቀን ላይ አግኝተ ነው የነገረንም ነገር ማለት ነውና የነዚህ ሰዎች ጉዳይ የንስራዬን በእርግጥ ተገኝቷል፣ ግን የነዚህ ሰዎች ጉዳይ አላለቀም እና እያንዳንዱ ነገሮች እየሄዱ ነው ያሉት ሁኔታዎች በጠቅላላ ቀጥለዋል። እያንዳንዱ ነገር እየተከታተልን ማለት እግር በእግር እየተከተልን እነዚህ ነገሮች እነዚህ የወንጀለኞችን ዓለም የምናጸዳበትን መንገድ ከማሰብ አንወገድም። ሁሌም በዚህ በተጎጂ ቤተሰቦች በኩል በተጎጂ ማህበረሰቡ በኩል የምንቆምና ፍትህን የምናሰጥ ይሆናል። ይሄ ይቀጥላል ማለት ነው። አሁን የንስራይም ተገኝቶ ያለበት ሁኔታ የእውነት ነው የምልሽ ትልቅ የድል ስኬት ነው። እውነት እንደምታሸንፍ አዎ ማሳያ ነው እና እስኪ እሱንም እንደዚህ አይነት በጎ ስራዎች ላይ እንዲሳተፍ አየህ፣ በበጎ መልኩ ብትሄድ ገንዘብ make እያረክ ትክክለኛውንም ስራ እየሰራ እናትህንም በትክክል ማሳከምም መጦርም የምትችልበትን ሁኔታ ይኖራል ብለሽ እስኪ ይህንንም ቪዲዮ ይከታተላል ብዬ አስባለሁ። እስኪ እሱን ምክር አዘል ነገር ዝንዶ ብትነግሪልን በዚሁ አጋጣሚ።
ለሱ እኔ እንጃ ማለት በጣም ነው እንዲቀየር የምፈልገው።
አዎ።
በቃ የድሮን ኃይሌ።
እስኪ ፍቅራችን እንደዚህ እንደዚህ ያልነበረ ስለነበረው ነገር ወደፊትም መቀጠል አለበት። በጥሩ መንገድ ደግሞ ሂደን ገንዘቦችንም መስራት ትችላለን፣ መለወጥ ትችላለን፣ መለወጥ እንችላለን፣ ነገሮችን እንቀይራለን፣ አብሬ ያለው ምናምን ያ አዘል አይነት መልእክት እስኪ አውሪው እስኪ ያው ፊት ለፊት።
አንድ ቀን እንኳን እኮ በስሜ ራሱ ጠርቶኝ አያውቅም። አንድ ቀን ከድሮም ጀምሮ በቃ እናቴ ነው የሚለው።
ማን ነው የሚልሽ?
ከድሮም ጀምሮ ማለት እኔ እንጃ ተሳስቶ እንኳን ሲናደድ እንኳን ቤዛ ብሎኝ እንኳን አያውቅም። አይደለም ሌላው ማለት ነው።
በጣም ነው የሚገርመው።
እኔ እንጃ የኔና የሱ ነገር ታሪክ ብቻ ነው ብለህ ነው ቢጻፍ አንድ መጽሐፍ አይወጣውም። አንዱ ለመጻፍ
በጣም የምትገርሙ
ሁለት መጽሐፍ ይወጣዋል።
Okay እሺ፣ የመጀመሪያ ቀን ስንገናኝና የሆነ ነገር የመጀመሪያ ቀን ስለሱ ስጠይቅሽ ማለት ደስ የማይል ነገሮች፣ ጠንከር ጠንከር ያሉ ነገሮች፣ በጣም ወንጀለኛ እንደነበር፣ በጣም የሚያደርጋቸው ነገሮች በጠቅላላ ወጣ ያሉ ነገሮችና ከ normal ሰው የማይጠበቁ ነገሮች ናቸው። ወንጀለኛ እንደሚረዳ ማለት ስለሱ ጥሩ ነገር ምንም የነገርሽኝ ነገር የለም። ፍቅረኛሞች እንደነበራችሁ፣ ያሳለፋችሁት ጊዜ እንደነበረ ጥሩ ጊዜ፣ እዚህ ነገር ውስጥ ከመግባቱ በፊት ደግሞ መደበኛ የሚባል በጣም ጥሩ ህይወት የነበረው ጥሩ ሰው እንደነበር ምናምን ነገር ምንም የነገርሽኝ ነገር የለምና ያ ከምን ጋር የተያዘ ነው? ለምንድን ነበር ፍቅረኛሞች መሆናችሁንና ጥሩ ሰው እንደነበር በፊት ላይ ያልነገርሽኝ?
ስለማስብለት ማለት ትችላለህ። ምክንያቱም እኔና እሱ ፍቅረኛ እንደሆንን እዚህ ጋር መጀመሪያ ላይ አስፈላጊ መስሎ አልታየኝም ነበር። ምክንያቱም እሱ ያወራቸው እንዳለ ታሪኮች አብዛኞቹ እንዳልኩ ውሸት ነበረ ብያለሁ አይደለ? ደውዬ ስነግርህ እውነቱን እንዲወጣ ስለፈለግኩኝ ነው። እና እሱ መጥፎ ነገር ላይ እንዲወርቅብኝ ስላልፈለግኩ ነው። ያኔ ስለ ፍቅረኛሞች ነበርን እና አሁን ላይ ተለያይተናል ብዬ ለአንተ ብነግርህ ወይ በመጥፎ ነገር ልትረዳው ትችላለህ፣ ወይ ስለጣላችሁ እሱን ለመበቀል ፈልገሽ ነው ልትልም ትችላለህ ምናምን ብዬ ነው ያሰብኩት ማለት ነው። ለዛ ብዬ ስላሰብኩኝ ያን ነገር በዛ ሰዓት አስፈላጊ ነው ብዬ ስላላሰብኩኝ ምንም ነገር አልነገርኩም። ምክንያቱም በጣም ነው የምወደው እንዳልኩ፣ በጣም ነው ማስብለት እና እሱ መጥፎ ነገር በቃ እንዲወጣ ነው የምፈልገው። ለዛም ነው የደወልኩልህ ያኔ ማለት ነው። ለዛ ነው እንጂ ያው በእሱ አፍሬ ወይም ደግሞ መደበቅ ፈልጌ አልነበረም።
መደበቅ ያለው ነገር መደበቅ ስለፈልገሽ አይደለም ማለት ነው። እና እውነቱን ለመናገር ከሆነ አንቺ የመጀመሪያውን ጥቆማ ይዘን ረጅም ጊዜ ነበር የሚፈጅብን ማለት ከእንደገና እውነቱን ነው እውነቱን አይደለም የሚለውን ለማጣራት። እና በመሀል አንቺ መተሽ አረ እየተናገረው ነገር ያለው ትክክል አይደለም እንደዚህ እንደዚህ ካልሽም በኋላ ረጅም ርቀት መሄድ ችለናል። በእርግጥም ደግሞ እሱን ወደ ትክክለኛው መንገድ አምጥተን እንዲረዳን አስችለነው በሱ የተነሳ ጥሩ ረጅም ርቀት ተጉዞናልና በጣም ደስ የሚል ነገር ነው የሆነው። እስኪ ከዛ በኋላስ እንዴት ልታደርጉ አሰባችሁ? ስለ ወደፊታችሁ እስኪ ምን አስባችኋል? እስኪ የተወሰነ ነገር በይኝና እናጠቃሉ።
ወደፊት እንኳን ብሎ ነገር የለም ማለት እንዳልኩ ነው። ከዛ በኋላ አላገኘሁትም፣ አግኝቼውም አላውቅም። አንድ ጊዜ ሊያናግረኝ ሞከረ፣ ግን ጥዬው ነው የሄድኩት።
Okay፣ ለምን እድል አልሰጠሽውም? ማለት ብታወሩ ትወጂዋለሽ እንደማይሽ ምናምን ነገር ከራስሽ ማስበልጠሽ የምትወጂው ነው ይመስለኝና እድል መሰጣጠቱ አይሻልም? የሆነ ስለ ነገሮች ማውራቱ ምናምን ነገር አይሻልም?
እኔ እንጃ ማለት እሱ ካልተቀየረ የሚሆን ነገር አለ ብዬ ስላላሰብኩኝ ግን ደህና ነው።
ተመልካቾቻችን የሚገርም ፍቅር ነው እያዩ ያለው በሚገርም የፍቅር የሆነ ቀን ማለት ነው። ምክንያቱም የንስር አይን ተገኝቶ በጣም የሚያስደስት ጊዜ ካሳለፍን በኋላ ድጋሚ ተመልሰን በሱ መገኘት ዙሪያ ሲተባበሩ ሲያግዙን የነበሩ ሰዎችን የምናመሰግንበት ቀን ላይ ሌላ የሚገርም history አግኝተናል። ያም ምንድነው ነው እጅግ በጣም ኃይሌን እንደምታፈቅረው ማለቴ መጀመሪያ ስለሱ የሆነ አላር የነበሩትን ነገሮች በጠቅላላ እንዴት ስታውራን እንደነበረ የምታውቁት ነው። ዛሬ ደግሞ በጣም የሚገርም ፍቅሯን እያሳየችን ያለችው ካየሁት ረጅም ጊዜ ነው። ደህና ነው አጠያየቋ ራሱ በጣም አንጀት የሚበላና ውድ የሆነ ነገር ሆኖ አግኝተነዋል። Anyways በጣም ደህና ነው እየተደዋወልን ነው። እናቱን መርዳት ስላለብን ነገር እያሰብን ነው ያለ ነው። እንዴት እንደምንረዳው አላውቅም። ብቻ አሰባስ የሆነ የተወሰነ ገንዘብ እያመቻቸን ነው እናቱ የምትታከምበት ሄደን እንጠይቀዋለንም ከአንቺ ጋር ማገናኝተ ነው ደግሞ አንዳንድ ነገሮች የሚሆናሉ ብለን ያሰብናቸው ነገሮች አሉ። አሁን መናገር አስፈላጊ ብዙ አይደለም ማለት በድርጊት ነው ጋዜጠኛው የሚታወቀው። ድርጊቱን አድርጎ የምናይበት ጊዜ ላይ አንድ ላይ ከተመልካቾቻችን ጋር የምናሳያችሁ ይሆናል ማለት ነውና በእርግጥም ትገናኛላችሁ። እስኪ እንደ አጠቃላይ ስለ እንደዚህ አይነት ነገሮችን ስለሚፈጽሙ ሰዎች እና ለማህበረሰቡ ማስተላለፍ የምትፈልጊው እንደ ጋዜጠኛውም ደግሞ እድል ልስጥሽና እስኪ ማስተላለፍ የምትፈልጊው መልእክት ካለ እስኪ በደንብ ዘርዘር አድርገሽ አጫውቺ።
እሺ፣ በመጀመሪያ የእናንተ ሚዲያ በጣም ነው ደስ የሚለኝ፣ በጣም ነው የምከታተለው እና በጣም የሚገርም ነው ማለት ቀጥሉበት። ግን እንዳየው ከሆነ በጣም አደጋ ላይ ነው የምትወድቁት በጣም እና ራሳችሁን መስዋዕት የራሳችሁን ምንም ሳይመስላችሁ መስዋዕት ከፍላችሁ ለህብረተሰቡ መኖር ማለት በጣም ከባድ ነው እና እኔ እንጃ ብቻ ራሳችሁን ጠብቁ፣ በርቱ። አሪፍ ስራ ነው እየሰራችሁ ያላችሁት፣ ግን ራሳችሁን እየጠበቃችሁ ምናምን እና ህብረተሰቡ ደግሞ ከወንጀል ቢነጻ ማለት ምንም ነገር እኮ ወይ የኋላ ታሪክ ሊሆን ይችላል፣ ቸግረው ሊሆን ይችላል፣ የሆነ ነገር ግን ሰርተህ የምትለወጥበት ሊኖር ይችላል።
በትክክል።
ብቻ በሆነ ተበድረም ሊሆን ይችላል፣ ገንዘብም ካስፈለገ አሁን ደግሞ እድሜ ለቴክኖሎጂ ምንም ነገር አድርገህ እኮ መበደርም ትችላለህ። በጣም ብዙ አማራጮች አሉ ምናምንና በቃ ወንጀል ከመስራት ብንቆጠብ እኛ የምንሰራው ስራ ነው ነገ ላይ ሊያስጠይቀን የሚችለው፣ ሀገራችንን ሊያሰድብ የሚችለው እኛ የምንሰራው ስራ ነው። ምክንያቱም እኛ ዛሬ ላይ ሁሉም ነው ይሄንን ሚዲያ የሚከታተለው፣ ኢትዮጵያውያን ብቻ ሳይሆን በየሀገሩ ነው የሚያዩት እና የህብረተሰቡ ብቻ ሳይሆን የሀገራችን ስምም ነው እየጠፋ ያለው እና ከዚህ ብንቆጠብ ብቻ ሰላማዊ ኑሮ በቃ ፍቅር ካለ እኮ ሁሉም ነገር በቂ ነው። ሁሉም ነገር የሚመጣ ነገር ነውና ብቻ ሁላችንም ከዚህ ብንቆጠብ እላለሁ።
ይቅርታ ለተፈጠሩት የድምጽ ጫጫታዎች ማለትም ከበስተጀርባችን ከስቱዲዮ ውጪ ነው እየቀረጽን ያለው ነውና ያለንበት ቦታ ነፋሻማ ቦታ ነው ግን እዛ አካባቢ ትንሽ አንዳንድ ድምጾች እየገቡ ነው። ለዛ ይቅርታ እንጠይቃለን እና ስለነበረ ጊዜ በጣም ነው ማመሰግነው። አንቺንም ኃይሌንም አገናኝተናችሁ ደግሞ በቀጣይ ስላላችሁበት ነገር ለተመልካቾቻችን የምናደርስ ይሆናል። እናቱንም የምንረዳበትን ነገር እያመቻቸ ነው። አንቺም በዛ ነገሮች ታግዥናለሽ ብዬ አስባለሁ። ዛሬ የነበረን ቆይታ እጅግ በጣም ነው ማመሰግነው። ከዚህ በኋላ በብዙ ነገሮች እንተባበራለን፣ እንገናኛለን ብዬ አስባለሁ። በጣም ነው ማመሰግነው በመላው ጋዜጠኛው ስም።
እኔም አመሰግናለሁ።
በጣም ጥሩ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በጣም ደስ የሚል ጊዜ እያሳለፍን ነው። የንስር አይን ተገኝቷል። ለቤቱ፣ ለጓደኞቹ፣ ለስራው በሙሉ ጤንነት በቅቷል። ይሄ በጣም የሚያስደስትና ደስ የሚል ነገር ሆኖ አግኝተኗል። ወንድማችንን አግኝተን ከአጠገባችን አስቀምጠን ልናወራው በጤና በአማን መገኘቱ እጅግ በጣም አስደስቶናልና ያንን በተመለከተ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ወደ በኋላ ቪዲዮዎች ከተመቻቹልኝ ማለትም ፕሮግራሙ ላይ ደስታችንን ስናከብር ቢሮም ላይ ወጣ ብለንም ስለነበረው ነገር ላይ የተያዙ ቪዲዮዎች ካሉ የምናቀርብላችሁ ይሆናል፣ የምናሳያችሁ ይሆናል። ለአሁን ግን የነበረን ቆይታ ይሄንን ይመስል ነበር። እጅግ በጣም አስደሳች ጊዜ ነበረን። እንወዳችኋለን፣ እናከብራችኋለን። ሀሳብ አስተያየቶቻችሁን ማድረሳችሁን አትርሱ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጋዜጠኛው ሁሌም ከእናንተ ጋር ነው። እንወዳችኋለን፣ እናከብራችኋለን። ሰላም።